ሁለቱ የወሲብ ችግር መንስኤዎች። አንደኛ፣ ተፈጥሯዊ ወይም ስነ ህይወታዊ። የጤና እክል ወይም በሽታ በተዘዋዋሪ መንገድ እንደ አንድ የወሲብ ችግር የሚታይ ሲሆን፣ ይህንንም ስንል ለምሳሌ በውስጣችን የደም ዝውውር ችግር የሚፈጥሩ የጤና እክሎች በወሲብ ጊዜ ደም ተዘዋውሮ የወንዱ ብልት እንዳይቆም ሊያደርጉ ይችላሉ። ሌላው የልብ ችግር ያለባቸው ሰዎች በቅድመ ወሲብ ጊዜ ከሚፋጠነው የልብ ምት ጋር በተያያዘ የሚፈጠረውን ችግር ለማስቀረትና ተጓዳኝ ጉዳቱን በመፍራት ከወሲብ ይታቀባሉ። ተጨማሪ አንዳንድ ለበሽታ ፈውስ ተብለው የምንወስዳቸው መድኃኒቶችም ወሲብ ላይ የጎንዮሽ ጉዳት ይኖራቸዋል። ሌላው ከእድሜ መጨመር ጋር የተያያዘ ችግር ሲሆን፣ በዚህም በሁለቱም ጾታ ላይ በተፈጥሯዊ ምክንያቶች የወሲብ ፍላጎት እየቀዘቀዘ፣ እየቀነሰ እንዲሁም ከነጭራሹኑ እየጠፋ ይመጣል። ሁለተኛ፣ የስነ ልቦና ወይም የስነ ባህሪ ነክ ችግሮች። እነዚህ ከተለያዩ አስተሳሰቦችና እምነቶች ጋር የተያያዙ የወሲብ ችግሮች ናቸው። ጥቂቶቹንም ስናይ በቅድሚያ የምናገኘው ትኩረትን ከሚቀንሱት መካከል የተመደቡትን ነው። እነዚህም በራሱ ተክለ ሰውነት የሚያፈር ሰው በወሲብ ጊዜ አጋሩ ስለ ሰውነቱ አስቀያሚነት የምታስብ ስለሚመስለው በወሲብ ላይ ችግር ይፈጠራል። በወሲብ ጊዜ ወሲብ ነክ ያልሆኑ ሀሳቦች በተደጋጋሚ ሲመጡብን ከዚህ በፊት ወሲብ ችግር ያጋጠመው ሰው ድጋሚ ይከሰትብኛል ብሎ ከመስጋት ጋር በተያያዘ ወሲብን እንደ አንድ መጥፎ ነገር የሚታሰብበት እምነትና ባህል ያለው ማህበረሰብ ውስጥ ማደግ፣ እንዲሁም ከዚህ በፊት በወሲብ ምክንያት ጥቃትና ጉዳት የደረሰብን ከሆነና በመሳሰሉት ወሲብ ላይ ችግር ሊፈጠር ይችላል። ሶስተኛ፣ የጥንዶች ግንኙነት። በጥንዶች መካከል የሚኖረው ጤናማ የወሲብ ባህሪ በጥንዶቹ ግንኙነት ላይ የተመሰረተ ነው። ይህም ጥንዶች ምን ያህል የልብ ወዳጆች እንደሆኑ፣ ችግሮችና ግጭቶችን በምን መልኩ እንደሚፈቱ፣ ውጥረትን እንዴት እንደሚያስወግዱ፣ ፍላጎታቸውን እንዴት እንደሚገልጹ የመሳሰሉት ላይ የተመሰረተ ነው።